ጊዜ በ social media ላይ የማየው ጉዳይ አለ፣ ኒቃምን በተመለከተ ማለት ነው። እኔ ኒቃምን የማየው ራሷን ከፊትና እንደመጠበቂያ ነው እንጂ ያቺ ልጅ ወንጀል አትሰራም የሚለውን አይደለም። አስለን አላህን ፈርቶ ያልተቆጠበ ነፍስ ልብስ ከልሎት አይገድበውም።
እቺ እህት እዛ ሳውዲ ባፈራችው ንብረቷ በምኗም በራሷ የቆመች ቢሆን ኒቃሟን አታውልቅም ነበረ። ምክንያቱም በራሷ የቆመች ናት፣ ማንንም አትሰማም። በኢኮኖሚ ራሷን አሳድጋለች፣ በኢልም ራሷን አሳድጋለች። ኒቃሙን የለበሰችው በምክንያት ነው። ኒቃም የለበሰች እህት ጥሩ ስብዕና ካላት፣ ለሰዎች አዛኝ ከሆነች፣ ለእናት ለቤተሰቦቿ፣ ለሰፈር ሰዎች ረህማ ከሆነች ማንም ሰው ኒቃምሽን ይቀበልሻል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራሂ ቲዩብ ነጃህ ሚዲያ ተከታታዮች እንዴት ናችሁልኝ? እንግዲህ ሰሞኑን በአዲስ መልኩ መተናል። ጀሙዬና እኔ አዳዲስ ርዕሶችን እያነሳን እየተወያየን ነው። ኢንሻአላህ እንደወደዳችሁትም ተስፋ እናደርጋለን። ሀሳቦቻችሁን አካፍሉን፣ አዳዲስ ርዕሶችን ይዘን እንድንመጣ እናንተም እየቀረባችሁ ተወያዩን። አድራሾቻችንን ታች description ላይ እናስቀምጣለን። Like፣ share፣ subscribe ማድረግ አትርሱ ብያለሁ ዛሬ ማለት ነው። ለምን እንግዳ ጀሚላ ናት ስላችሁ እና ስለዚህ ኢንሻአላህ ዛሬ ማለት ነው ኒቃምን በተመለከተ ነው የምናወራው። ኒቃም በተመለከተ ፈርድ ነው ዋጅብ ነው አይደለም የምናወራው። ይሄንን ከእናንተ በላይ የሚያውቅ ስለሌለ ማለት ነው። አገር ውስጥ ስንገባ እዚህ የምናደርጋቸው ነገሮች ይቀየራሉ። Specially ኒቃምም ሆነ ጅልባብም ሆነ ያለባበስ ጉዳይ ማለት ነው። አገር ውስጥ ስንገባ ይወለቃሉ። እንደው ቢያንስ ባጭሩ እህቴ ጀሚላ ኒቃም አገር ውስጥ ሲገባ የሚወለቅበት ምክንያቶች እንደው እስኪ እኒህ እኒህ ናቸው ብለሽ አንሽልን።
ኢንሻአላህ ተዓላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህቴ ሰሙ ያው ስለ ኒቃም አንስተሻል። ያው በመጀመሪያ ደረጃ አላህ አዘወጀል ወፍቆን ኒቃም ከለበስን በኋላ በምንችለው በጣም ፈታኝ ሁኔታ ራሱ ቢሆን ብንታገልና ላለማወቅ ብንሞክር በጣም ቆንጆ ነው እና ሰበቦቹን እነግርሻለሁ። እኔ በጣም የምወዳት ጓደኛ ነበረችኝ። በጣም ኒቃም አለባበሷ አረቦቹ ላይ ይቀኑባት ነበረ ማለት ነው። በጣም በቃ ማሻአላህ በቃ በጣም ሙተአደብ የሆነ ትክክለኛ የሆነ ኒቃም ተለብስ ነበር ጓደኛዬ። እና ያው የማይመጣ የለም መቼም ከሀገርና ከማውት የሚቀር የለምና ወደ ሀገር ቤት መጣች። ከዛ በኋላ አጋጣሚ አላገባችም። ማን ጋር ያረፈችው? ያረፈችው የእህቷ ወንድም ቤት ነው ያረፈችው። ያው የእህቷ ወንድም የሀገራችን ሁኔታ ይሄን ነው የሚያመለክተው ማለት ነው። እዛ ነው ያረፈችው። ያው እመለሳለሁ የሚል ነበር ሐሳቧ፣ ወደ ሳውዲ እመለሳለሁ በሚለው እሳቤ የራሷን ህይወትም አልጀመረችም። በቃ ይሄ ነገር አለና ከዛ ምን ሆነ፣ በቃ በፍጹም ሊመቻት አልቻለም። በጣም ፍላጎቱ አላት። ኒቃም ከምታወልቅ ምንም አይነት ነገር ቢደርስባት ትመርጥ የነበረች ልጅ በቃ በጣም በጣም በሰው ግፊት ተምረናል ማለት ቀርተናል፣ አሊሞች ነን፣ ደረሶች ነን በሚሉ ሰዎች ግፊት ኒቃሟን አወለቀች። ኒቃሟን ያወለቀችበት ምክንያት ምንድነው? አንደኛ የኑሮዋ ሁኔታ ሊመቻት ስላልቻለ ነው ያወለቀችው። በቃ በፍጹም አንድ ክፍል ላይ እየኖርሽ ኒቃም ለብሰሽ ቡና በቃ ሁሉን ነገር እየሰራሽ እንግዳው እየመጣ በዚህ ላይ ደግሞ ሰው አይረዳሽም። በተለይ ከገጠር የሚመጡ ሰዎች በፍጹም አይረዱሽም። በፍጹም በፍጹም ማለት ነው። እንኳን ከገጠር የሚመጡ ሰዎች ይቅሩና ከተማ ላይ ያሉ ሰዎች ራሱ አሁን አሁን ትንሽ እየተሻለ መጣ እንጂ ለኒቃም በጣም መጥፎ አመለካከት ነው ያላቸው። መጀመሪያ ኒቃማቸውን እንዲያወልቁ የሚያደርጋቸው የህብረተሰቡ አመለካከት ነው። ህብረተሰቡ ለኒቃም ያለው አመለካከት ጫና ያሳድርብሽና ያንን ነገር እንድታወልቂ ትገደጃለሽ። በመጀመሪያ ማለት ነው። ይሄኛው የመጀመሪያው አካላቶች ናቸው። ከዚህ ብዙ ብዙ የሚነሳ ሐሳብ አለው፣ ግን ዋናው ሐሳብ ይሄ ነው። የማህበረሰቡ ጫና፣ የቤተሰቡ ጫና፣ የዘመድ አዝማዱ ጫና ነው ኒቃሟን እንድታወልቅ የሚያደርጋትና ከማህበረሰቡ መገለሏ ኒቃሟን እንድትፈታ ያደርጋታል። ይሄኛው የመጀመሪያው ሐሳብ ነው። ሁለተኛው ሐሳብ ደግሞ በገዛ ፈቃዳቸው የሚያወልቁ አሉ። በገዛ ፈቃዳቸው የሚያወልቁ እኔ ይሄን ነገር እንዴት ልገልጽልሽ እንደምችል አላውቅም። ለምንድነው በገዛ ፈቃዳቸው የሚያወልቁት? ትዳር አናገኝም። ኒቃም ለብሰን እንዴት ነው ወንድ የሚያየን? እንዴት ነው ወደኛ የሚመጣው? ኒቃም ከትዳራችን ከልክሎናል። ስለዚህ የትዳር በራችንን እየዘጋብን ስለሆነ ኒቃሙ አንፈልግም ብለው ያንን አላህ አዘወጀል በረህመቱ ያለበሳትን ኒቃም ጉልቅ አርጋ የምታወልቅና ጣል የምታደርግ እህት አለች። ይሄ መሬት ላይ ያለ እውነታ ነው። ሁለተኛው ደግሞ ሶስተኛው ነጥብ ደግሞ ባሎች አሉ። ምንድነው የሚሉት? ልጅቷ እዛ ሙተነቂም ሆና ብዙ ነገር አውቃ ትመጣለች። እሱ ግን ይሄን ነገር አይፈልግም። እኔ በባሏ ምክንያት ኒቃም ያወለቀች እህት አውቃለሁ። እና በባልም ምክንያት ኒቃም ያወልቃሉ። ይሄንን ተከናንበሽ እንዴት ከኔ ጋር ትሄጃለሽ? እኔን ታሳፍሪኛለሽ? ይሄንን ድንኳን ለብሰሽ እንዴት ከኔ ጋር ትሄጃለሽ? እኔ ይሄንን ለብሰሽ እኔ ከአንቺ ጋር መታየት አልፈልግም። ኒቃምሽን ካላወለቅሽ ከኔ ጋር የመኖር ዋስትናሽ በቃ ይቋረጣል የሚሉ ወንዶችም አሉ። አላህ ይዘንላቸውና ማለት ነው። እና በዚህ ምክንያት ነው ኒቃም የሚወልቀው ብዬ አስባለሁ። እና ደግሞ ዋናው ነገር ግን እንዳልኩሽ የራስን ህይወት አለመጀመር ነው። አሁን ይሄ ሁሉ በራስ ላይ በሰዎች ላይ ጥገኛ መሆን ነው። አሁን እቺ እህት እዛ ሳውዲ ባፈራችው ንብረቷ በምኗም በራሷ የቆመች ቢሆን ኒቃሟን አታወልቅም ነበረ። ምክንያቱም በራሷ የቆመች ናት፣ ማንንም አትሰማም። በኢኮኖሚ ራሷን አሳድጋለች፣ በኢልም ራሷን አሳድጋለች። ኒቃሙን የለበሰችው በምክንያት ነው። እና ደግሞ ኒቃም ያገቡ እህቶች ላይ እና ያላገቡ እህቶች ላይ በጣም ጫና አለው። ያው ያገቡ እህቶች ባሏ የሚወድላት ከሆነ ኒቃሟን በነፃነት ትለብሳለች። የውጭ ጫና ይከብዳል። አሁን ለምሳሌ የውጭ ጫና አይከብደኝም። ምክንያቱም ባለቤቴ ስለተቀበለው ኒቃሙን ማህበረሰቡ ብዙ ይለኛል። አሁን ለምሳሌ ከዚህ በፊትም አጋጣሚ ገልጬዋለሁ እና የነበርንባቸው ሴትየው በስሜ ጠርተውኝ አያውቁም። ሽፍንፍን ነበር የሚሉ፣ ማለት እነሱ እኔ የሚጠሩኝ እኔን ለማናደድ ነበረ ሁልጊዜ የሚጠሩኝ ማለት ነው። እኔ ግን ደስ ነው የሚለኝ፣ እንኳንም ግልጥልጡ አላሉኝ፣ እንኳንም ሽፍንፍን አላሉኝ፣ ሽፍንፍን አሉኝ እያልኩኝ እኔ ምንም አይመስለኝም። እና ሰው ሽፍንፍን እያሉ ሲጠሩ በጣም ሰው እንትን ይላል፣ በቃ ዞር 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 ብሎ ነው በቃ የሚያየው ማለት ነው። ማን የመጣው ምናምን እያለ ሰው ያያል። እና እኔ በዚህ ሀሳብ የምለው እህቶች የራሳቸው የሆነ ህይወት ካላቸው እና መጀመሪያ ኒቃሙን ሲለብሱ ወደውት መልበስ አለባቸው። ዋጋ ሊከፍሉለት፣ ሊታገሉለት፣ በጥሩ ስነ ምግባር ሰዎች ኒቃሙን እንዲወዱት ማድረግ። መታገል ስልሽ እንዴት ልበልሽ፣ በጥሩ ስነ ምግባር መውደድ በቃ አለ አይደለ? ኒቃም የለበሰች እህት ጥሩ ስብዕና ካላት፣ ለሰዎች አዛኝ ከሆነች፣ ለእናት ለቤተሰቦቿ፣ ለሰፈር ሰዎች ረህማ ከሆነች ማንም ሰው ኒቃምሽን ይቀበልሻል። ግን እሷ ለገና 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 ኒቃም ለብሳለችና ያየችውን ነገር ሁሉ ሐራም ነው፣ ያየችውን ሁሉ ነገር እንደዚህ ነው እያለች ሰዎችን በሂክማ ከማስተማር ይልቅ ሰዎችን የምታገል፣ ከሰዎች የምትርቅ፣ ብቸኝነት የምትመርጥ ከሆነ ሰዎቹም የሷን ኒቃም አይቀበሉትም። እሷም ደግሞ ሰዎች የሷን ኒቃም እንዲቀበሉ እድል አትሰጣቸውም ብዬ አስባለሁ። ይሄን ይመስላል ያለው ሀሳብ እኔ ጋር።
ሀያቲ ሁሉንም እንትን ብለሽዋል፣ ማለት ሁሉንም ነጥቦች አንስተሻቸዋል። Already እኔ የምጨምረው ነገር አይኖረኝም። አንደኛው የማህበረሰቡ የኢልም ደረጃም ስታይ ከኑሮሽ አንጻር አስለን ወንድና ሴት እየተጋፋን መማር የለመድን ሰዎች ዛሬ ላይ ከመሀላቸው ተነስተን ኒቃም ለብሰን ስንሄድ ያኔ surprise ነው የሚሆኑት። ያኔ አንቺ እንዴት ይሄን ትለብሻለሽ? ኧረ እንደው በቃ ይሄ ያልሻቸው ነገራቶች already እውነቶች ናቸው። Already test ሁሉንም ሰው test ያደርጋሉ ብዬ አስባለሁኝ። ይሞክሩታል ማለት ነው። ይሄ በራሳቸው ፍቃድ የሚለው ነገር ግን እውነታ ያኔ already ያደርጉታል፣ እነዛ ሰዎች ያደርጉታል። ግን ያ ካለማወቅ አንጻር ነው። ማለት መጀመሪያ ሲለብሱበት የነበረው ዓላማ የሆነ በነሻጣ ነበረ። ኢስቲቃማ የሚያጣው ለዛ ነው። ረሱል ሰለላሁ ዐለይሂ ወሰለም ትንሽም ስራ ብትሆን ዘላቂነት ያላትን አስቀድም እሷን አትበላጫ ብለዋል። የሆነ እስቲቃማ ልባቸው ውስጥ አምነውበት ያደረጉን ነገር ቢኖር የሚመጣውን ነገር አሁን ለምሳሌ እንግዲህ እኔ በሰፈሬ ኒቃም ለብሼ ስዘልቅ በጣም ከባድ ነው። ያን ለኔ ለራሴ ማለት ነው። እኔ ራሴን ስሆን ለምን በዙሪያዬ በቃ ወንዱም ሴቱም አብሮ ተቀላቅሎ የሚኖርበት condition ነው ያለው። በጣም አስቸጋሪ ማለት ነው። ጭራሽ በቃ ማለት በጣም አስቸጋሪ ነው ከምታስቡት በላይና ልክ እንደ አልቃይዳ የምታይበት ሀያት ሁሉ ነበረ። በጣም አስቸጋሪ ነው እውነት ለመናገር ከሰፈሬም ከአካባቢም አንጻር የሙዚቃው የምናምኑ የምናምን አካባቢ ነው ማለት ነው። ሰፈሬን ወደዋለሁ ጠባን ግን እንትን አኗኗር ዘይቤያችንን ነው እያልኳቸው ያለሁት እና በጣም ልክ እንደ አልቃይዳ ያኔ አክራሪ አይነት ነገር ነው መነጸሩ። ግን በራሳቸው ፍቃድ የሚሆነው ከኢልም ያኔ ባደረጉት ነገር ላይ ተጨባጭ እውቀት ካለመኖራችሁ አንፃር ስለሆነ ውስጣችሁ ሊያምንበት ይገባል ማለት ነው። ለዛ ነገር እርግጠኛ ካልተሆነ ከመልበሳቸው በፊት ለራሳቸው የሚሆን ነገር ይኖራቸው፣ የራሳቸው ህይወት አለመኖር ነው ያለችው ትልቅ ነጥብ ነው እህቴ ጀሚላ ማለት ነው። ሶስተኛ ያነሳሽው ራሱ ባል የሚለው ማለት ነው። ራሱ ባል አውልቂ የሚል ባል፣ ይሄ ባሉ ደረጃ ላይ ያኔ ካገባሹ በኋላ ከሆነ በጣም ችግር ነው። እኔ ያ እንዴት ይፈታል ሁሉ ማለት አልችልም፣ ባል ከሆነ ማለት ነው። ይሄ እነሱ የሚፈቱት ጉዳይ ነው፣ አዋቂዎች የሚፈቱት ከሆነ ከተጋቡ ማለት ነው። ነገር ግን ሳትጋቢው በፊት ይሄ ሰው ይሄ ሸርጥ ካለው ከማግባትሽ በፊት አንቺ አለባበስሽን ልትነግሪ ይገባል። Specially ደግሞ ስደት ዓለም ላይ ሆናችሁ ኒካ የምታስሩ፣ ምክንያቱም ብዙ ጊዜ በዚህ ጉዳይ ላይ ያጋጥመኛልና እሱ ግን ኒቃም እንድለብስ አይፈልግም፣ እሱ ግን ጅልባብ እንድለብስ አይፈልግም አለ። እንግዲህ ያ ሰው አመለካከቱ ነው፣ ምን ታደርገዋለሽ? ያ ሰው አመለካከቱ ነው። እሱን ለመቀየር ዳዕያ ሆነለታለሁ ምናምን ብለሽ ራስሽን እንደዚህ ስለሆንኩ ነው በአካል ሄጄ እቀይራለሁ ብለሽ አትሸውጂ። ቁርጥ ያለ ውሳኔ ወስኝ። እሱ አይፈልግም፣ እንደውም አልሐምዱሊላህ በግልጽ ከተናገር አይፈልግም በቃ። ስለዚህ ለዛ ነገር ቅድሚያ ውሳኔ ልትወስድ ይገባል ከመጋባትሽ በፊት። ከተጋባችሁ በኋላ ያለውን አላህ ይዘንለት፣ እኔም የምወስነው ስላልሆነ አላህ ይዘንላቸው ነው የምለው። ግን አንድ የምጨምረው እህቴ ጀሚላ፣ specially ብዙ ጊዜ በ social media ላይ የማየው ጉዳይ አለ፣ ኒቃምን በተመለከተ ማለት ነው። እኔ ኒቃምን የማየው ራሷን ከፊትና እንደመጠበቂያ ነው እንጂ ያቺ ልጅ ወንጀል አትሰራም የሚለውን አይደለም። አስለን አላህን ፈርቶ ያልተቆጠበ ነፍስ ልብስ ከልሎት አይገድበውም። እኔ ይሄ ነው በእኔ አመለካከት ያለውና ብዙ ጊዜ እህቶች ሲተቹ እናንተ ኒቃም ለብሳችሁ መጥፎ የምትሰሩ ማለት እናንተ አሁን እኔ ወጥቼ ያልሆነ ሐሳብ ላሰራጭ እችላለሁ፣ ግን የተነሳው ኒቃሜ ነው። እኔ ከመተቸቴ ይልቅ ኒቃሜ ነው የተቸቸው። አንቺ ኒቃም ለብሰሽ እንደዚህ ታደርጊያለሽ፣ አንቺ ኒቃም ለብሰሽ እንደዚህ፣ ኒቃም እየለበሳችሁ እንደዚህ የምታደርጉ፣ ኒቃም እየለበሳችሁ እንደዚህ ነፍስ አላህን ፈርታ እንጂ መቆጠብ ያለባት ልብሱን አይደለም። ይህ ልብስ የሰውነት መሸሸጊያ ነው፣ ያኔ የሰውነት መሸፈኛ ነው። አለል አቀል ቢሳካና ቢሆን አላህ ቢያግዛቸው ምግባራቸውም እንዳለባበሳቸው ይመር። ነገር ግን የሰው ልጅ ኹሊቀ ደዒፈ፣ የሰው ልጅ ደካማ ሆኖ እስከተፈጠረ ድረስ ከስህተት የጠራ አይደለም። እና ብዙ ጊዜ ስትተቹ ውድ እህቶቼ ማለት ነው፣ specially ስትተቹ ልብሱን አትተቹ፣ ልብሱን አትተቹት፣ የሰውየውን ስራ ተቹት። እኔ ይሄን ነው የምለው፣ ማለት የሰውየውን ስራ ተቹት። ኒቃም ለብሰሽ እንደዚህ የምታረጊ፣ ኒቃም ለብሰሽ በባልሽ ላይ እንዲህ የምታረጊ፣ ኒቃም ለብሰሽ ኒቃም ለብሰሽ ኒቃም ለብሰሽ ራቁቷን ሆና ብታረገው ይህ ነገር ሐላል ነበረ? እኔ አይገባኝም። ይሄ ብዙ ጊዜ እንደ question ነው ማለት ነው። እና እናንተ እስኪ አስቡት፣ ራቁቷን ሆና ብታደርገው፣ ተገላልጣ ብታደርገው ለዚች ልጅ ሁለት አይነት ማዕስያ ማለት ነው። አንድ እዚህ ራቁቷን ሙተበረጃ፣ በሌላ መልኩ ደግሞ የምትሰራው ማዕስያ። ስለዚህ በጥሩ ጎና አበረታቱን፣ አላህ ይዘንልሽ እና አንቺ ኒቃም ለብሰሻል ማሻአላህ ተባረከላህ፣ ውስጥሽንም እንዲህ አሳምሪ ብሎ ዱዓ እንደማድረግ ኸይር ነገር አይራቀን። ኒቃሙን አንተቸው፣ ሰድበን ለሰዳቢ ራሳችንን አንስጠው፣ አናስፈትነው። አስለን አላህ አዘ ወጀል ለእኛ የመረጠልን ነገር ውቡንም ተወዳጁንም፣ ምክንያቱም እኛ ከሌሎቹ ሴቶች በላጭ ስለሆነ እና የነቢያችን ሰለላሁ ዐለይሂ ወሰለም ሴቶችም ስለሆነን ጭምር የእሳቸውም ተከታዮች እንደመሆናችን የተከበርን የመሆናችን መገለጫ ነው። ያኔ ተራቁተን አልሄድንም፣ ረክሰን አልሄድንም፣ ሰውነታችንን አላሳየንም፣ ብዙ አይነት artificial አልሆንም። አላህ የሰጠንን ነገር ለመቀየር አልጣርንም። ያኔ ብዙ ኒዕማዎች አላህ ሰጥቶናል፣ ብዙ ኒዕማዎች። እና በዚህ ላይ እኔ ኒቃሙን አትተቹ፣ ሰዎቹን ግን ተቹን፣ የምናጠፋ ሰዎች ግን ተቹ፣ ምከሩ፣ ገስጹ። ይሄን ነው የምላቸው። ሌላ የምትይው ሀሳብ ካለ ሀያቲ ለአንቺ ማጠቃለያውን እሰጣለሁ ማለት ነው።
አዎ እኔም በአንቺ ጉዳይ ላይ ነው የምሰጠው። እኔም ደግሞ እዚህ ጋር ምንድን ነው የምለው፣ ብዙዎች ባይሆኑም ጥቂቶች ማለት ነው ኒቃም ለብሰው በጣም ብዙ ሀራም ነገር ይሰራሉ። በተለይ ሌብነት። ያው በእርግጥ እነሱ ሲጀምር ያው ኒቃሙን የለበሱት ለሌብነታቸው ነው እንጂ ኒቃሙን መልበስ ፈልገው አይደለም። እና በቃ እኔ ማለት የነበርኩበት ቦታ ሲነግሩኝ ድንግጥ ነው የምለው። ግን አሁን ቆይቼ ቆይቼ ሳስበው እነዚህ ሰዎች እኮ ለመስረቅ እንዲመቻቸው ኒቃሙን ለብሰውም ሊሆን ይችላል ብዬ አስባለሁ። እና እንጃ በእኛ በኩል ግን ኒቃሙን ለብሳ የሚሰርቅ ሰው አለ ብዬ አላስብም።
እውነት ነው።
እና አሁንም
አንዴ አለ ኒቃም ለብሰው ቤተክርስቲያን ያቃጥላሉ፣ ኒቃም ለብሰው መስጂድ ያቃጥላሉ፣ ኒቃም ለብሰው ብዙ ነገር ይሰራሉ። ያኒ ከኢስላም ውጭ የሆኑ ሰዎች ራሱ ወንጀል ለመስራት የሚሸሸጉበት ሁኔታ ነው ያለው አይደለም?
አዎ አዎ እሱን ነው።
እየተጋለጡ ያለው ከምእመናን ደግሞ አለ። ማንኛውም ሰው ወንጀል ላይ ይወድቃል። ሀያቲ ለምን ኒቃም ስለለበሰች ብቻ ኒቃም ለብሰው ሰሩ ይባላል? ተገልጠው ውስጥ አይደል እንደ የሚሰራው ያ ነገርና እኔ የሚተቹት በእኔ ሀሳብ የሚተቹት ወንጀላቸውና ስራቸው ነው መተቸት ያለበት። ኒቃማቸው ባይነካ ባይነኝ።
ሰው ግን የሚተቸው ወንጀላቸውን ሳይሆን ከእሷ ከመስረቋ የበለጠ ኒቃም ለብሳ ነው የሰረቀችው እኮ።
አዎ ይሄ
ኒቃም ለብሳ ይሄን ይሄን ዕቃ ሰረቁ፣ ይሄን ቦርሳ እንደዚህ አድርጋ ያዘች፣ እንደዚህ እንደዚህ በቃ መጀመሪያ
በእርግጥ ልክ ነው። ይሄ የሚያመለክተው የዲኑን ንጽህና ነው ያ አይደለም? ምእመናን ንጹህ መሆን አለባቸው ነው አይደለም መልእክታቸው?
አዎ ማለት በቃ ሰው አሁን እንዴት ልበልሽ፣ እዚህ ሀገር ውስጥ አሉ ስለ ኒቃብ ምንነት ሳያውቁ ማለት አውቀውም ሊሆን ይችላል። አውቀውም መልበስ ስለማይፈልጉ ይሆን ኒቃም የለበሱ ሴቶች መጥፎ ነገር ሲያደርጉ ያዩዋቸውና ሀታ ታዳጊ ልጆች እንኳን ማለት ነው ታዳጊ ልጆች ራሱ ኒቃም ምናምን አዑዙ ቢላህ ደግሞ ኒቃም ልለብስ እንዴ ኒቃም የደረሰበትም አልደርስም ይላሉ። ምክንያታቸው ምንድነው ሲባል ያቺ ኒቃም የለበሰችዋ እህት በጥሩ ስነ ምግባር ስላልታየች ነው። በቃ ኒቃም ለብሳ ያደረጉ ኒቃም ለብሳ እንደዚህ ከሰው ጋር ታየች፣ ኒቃም ለብሳ ሰረቀች፣ በቃ ይሄ ስለሚባል በቃ ታዳጊዎች ላይ ራሱ ደህና ተጽዕኖ ሳይሆን መልካም ጎኑ ሳይሆን እየታየ ያለው መጥፎ ጎኑ ነው እየታየ ያለው። ይሄን ታሪክ ደግሞ መቀየር የምንችለው እኔ፣ አንቺ፣ ሌሎቻችንም ነን። ጥሩ ሰዎች በመሆን ጥሩ ሴቶች በመሆን ለሰዎች አዛኝ፣ አላህን የሚወደውን ነገር የምንሰራ፣ አላህ ከሚከለክለው ነገር የምንከለከል እህቶች ከሆንን ይወዱታል ብዬ አስባለሁ።
ኢንሻአላህ ውድ እህቶቼ ጀሙዬን ጀዛኪላ ኸይረን። በኒቃም ላይ እንግዲህ የነበረን ቆይታ ይሄንን ይመስላል። ኢንሻአላህ ደግሞ እኔ ኒቃማቸውን አትተቹ ስራቸውን ተቹ ስል ሰዎች ኒቃምን ለብሰው ወንጀል ይስሩ ማለትም አይደለም። ያኒ just እንድታውቁ ማለት ነው። ኒቃም ለብሰው ይስሩ አይደለም። ከላይ እንዳማረ ውስጣችን እንዲያምር የዕለት ከዕለት ጥረታችን ነው የሁላችንም። ማንም perfect የለም፣ ማንም ሙሉ ሰው የለም። በዛ ሰው ግን ባጠፋውና በተሳሳተው ነገር ነው እንጂ መጸጸትም መጠየቅም ያለበት በለበሰው በሰራው መልካም ስራው እንደ መልካም ስራ ተቀምጦ የሰራው መጥፎ ስራ ግን ሊተችና ሊገሰጥበት ይገባል ማለት ነው ያለው። ኢንሻአላህ ልበሱት፣ ራሳችሁን ጠብቁ፣ ራሳችሁን ከልሉ። አላህ ለእናንተ ያለውንም ትዳር አያሳጣችሁም። አቅሙንም ቅዋንም አላህ ይስጣችሁ፣ ጽናቱንም እስቲቃማውንም አላህ ይስጣችሁ ነው የምንለው። ኢንሻአላህ ፕሮግራማችንን ከወደዳችሁት ዛሬም አላችኋለሁ ደጋግሜ like አርጉ፣ share አርጉ፣ subscribe አርጉ። ኢንሻአላህ support አርጉን። ወደፊት ደግሞ ኢንሻአላህ በደንብ በተሻለ መልኩ እንመጣለን ብዬ አስባለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።